የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመንንና የቁጠባ የወለድ ተመን ፖሊሲ ማሻሻያ አደረገ። ማሻሻያው ከነገ ጀምሮ ተግባራዊ ይሆናል። ባንኩ የተመን ማሻሻያዎቹን ማድረግ ያስፈለገው የወጪ ንግድን ለማበረታታት እንዲሁም የቁጠባ ባህልንም ለማጠናከር መሆኑን አስታውቀዋል። ህይወት ደገፉ።
በሁለተኛው የእድገትና ትራንስፎርሜሽን እቅድ የምርት የውጪ ንግድ ላይ እድገትን ለማስመዝገብ የተቀመጠው እቅድ በ2008ና 2009 የበጀት ዓመት ላይ የተቀዛቀዘ ውጤት ነው የተመዘገበው። የኢትዮጵያ ብሔራዊ ባንክ እንዳስታወቀው በ2010 በጀት ዓመት በውጭ ንግድ ላይ የሚገኘውን የውጭ ምንዛሬ በማሳደግ የንግድ ሚዛንን ለማመጣጠን ዝግጅት ተደርጓል። ይህን በተመለከተ ባንኩ በሰጠው መግለጫ በምንዛሬና የቁጠባ ተመን ላይ ማሻሻያ መደረጉን ይፋ አድርጓል። እስከ መስከረም 30 ዶላር ይመነዘርበት የነበረው የዋጋ መጠን ላይ ከጥቅምት 1 ጀምሮ ጭማሪ ይኖረዋል። የባንኩ ምክትል ገዢና ቺፍ ኢኮኖሚስት ዶክተር ዮሐንስ አያሌው።
አንደኛ፣ የብር የውጭ ምንዛሬ ተመን ከጥቅምት 1 ቀን 2010 ዓ.ም ጀምሮ የ15% ማስተካከያ ተደርጎበታል። ሁለተኛ፣ ዝቅተኛ የባንኮች የቁጠባ ሂሳብ ወለድ ተመን ከጥቅምት 1 ቀን 2010 ዓ.ም ጀምሮ ከ5% ወደ 7% ከፍ እንዲል ተደርጓል።
የምንዛሬ ተመን ማሻሻያው ማድረግ ያስፈለገበትን ምክንያት ዶክተር ዮሐንስ ይገልጻሉ።
በውጭ ንግድ ላይ የተሰማሩ ዘርፎችን የትርፍ ህዳጋቸውን እንዲሰፋ በማድረግ ብዙ ኤክስፖርት እንዲያደርጉ ወይም ብዙ ወደ ውጭ እንዲልኩ ማበረታታት ነው። የውጭ ምንዛሬ አሁን ማስተካከያ ሲደረግ ህዳጉን ያሰፋዋል፣ የትርፍ ህዳጋቸው ይሰፋል። በሌላ በኩል ደግሞ ሀገር ውስጥ ያሉ አምራቾች እንዲበረታቱ ያደርጋል። ስለዚህ ሁለት ዓላማ ነው ያለው። አንዱ import substitution ነው፣ ሌላው export promotion ነው።
እንደ ምክትል ገዢው የምንዛሬ ተመን ማሻሻያ ማድረጉ በዋናነት ሀገሪቱ ለውጭ ገበያ እያቀረበች ያለውን እንደ ቡናና ሰሊጥ የመሳሰሉ የግብርና ምርቶችን የሚያመርቱ አካላትን ያበረታታል።
ውጭ ገበያ ላይ ያለው የግብርና ምርታችን ዋጋ በዓለም ተከታታይ እየቀነሰ የመጣ፣ በተቃራኒ ደግሞ የኢትዮጵያ ኢኮኖሚ ጠንካራ ሆኖ በመቀጠሉና የሀገር ውስጥ ፍላጎት በየጊዜው እያደገ እየሄደ ስለሆነ በአብዛኛው ሀገር ውስጥ ያለው ፍላጎት እየጨመረ በመምጣቱ ሁለት አይነት ነገሮች ተከስተዋል። አንደኛው በአብዛኛው ወደ ውጭ ከመላክ ይልቅ እዚህ ሀገር ውስጥ በማንኛውም ርካሽም ቢሆን ባለበት ዋጋ መሸጥ የእሱ ይሻለኛል የሚል ምርጫ ውስጥ እንዲገባ አድርጎታል። አንደኛው። ሁለተኛ ደግሞ ወደ ውጭ በሚመረቱ ምርቶች ላይ እንዳያተኩር፣ ነገር ግን ይህንን በዋጋ ደግሞ መደገፍ ያስፈልገዋል። ወደ ውጭ በሚልክበት ጊዜ የተሻለ ዋጋ የሚያገኝበትን even if የዓለም ዋጋ ላይ ያለው ዋጋው ዝቅተኛ ቢሆንም እንኳ በብር ተቀይሮ የሚያገኘው ገንዘብ ከፍ እንዲል ከተደረገለት ብዙ ወደ ኤክስፖርት እንዲያደርግ ያደርገዋል። ያ ብቻ አይደለም፣ እንዲያመርትም ወደዛ ኤክስፖርት ወደሚደረጉ ምርቶች ላይ እንዲያተኩርና አቅርቦትን እንዲጨምር ያደርገዋል።
የቁጠባ የወለድ መጠን በፊት ከነበረበት 5% አነስተኛ የወለድ መጠን ወደ 7% ከፍ ማለቱ ቁጠባን የማበረታታት ዓላማን በመያዝ የተደረገ ማሻሻያ መሆኑን ባንኩ አስታውቋል።
ማህደረ ዜና።
የሚያውቋቸው እንደሚሉት ሚናሴ ወልደ ማርያም በሚባሉበት ዘመን እንደ ወታደር ለኢትዮጵያ አንድነት ተዋጊ፣ እንደ ተሸናፊ ጦር አባል ምርኮኛ ነበሩ። እንደ ታጋይ አባዱላ ሆኑ። እንደ ፖለቲከኛ የኦሮሞ ብሔርተኛ፣ እንደ ጄኔራል የጦር መሪም ነበሩ። የቀድሞው የኢትዮጵያ ፕሬዝደንት ዶክተር ነጋሶ ጊዳዳ ዛሬም ጄኔራል ነው የሚሏቸው። ሕጋዊ ምክንያት አላቸው። በ1997 የምርጫ ዘመቻ ያኔው የኦሮሞ ብሔራዊ ኮንግረስ ሊቀመንበር ዶክተር መረራ ጉዲና ጄኔራል በሎት ወይስ አቶ ብለው ነበረ። ሰውየው ግን የፖለቲካ ፓርቲ አባልነትን በሕግ ከሚከለክለው የጦር ሰራዊት ባልደረብነት ወደ ኦሮሞ ሕዝብ ዲሞክራሲያዊ ድርጅት መሪነት፣ ከጄኔራልነት ወደ ኦሮሚያ ርዕሰ ብሔርነት፣ ከርዕሰ ብሔርነት ወደ ምክር ቤት አፈ ጉባኤነት ያደረጉትን ፖለቲካዊ ጉዞም በቃኝ አሉ። የአባዱላ ውሳኔ መነሻ፣ የፖለቲካ ጉዟቸው ማጣቀሻ፣ የኢትዮጵያ ፖለቲካዊ እውነት መድረሻችን ነው። ላፍታም አብራችሁን ቆዩ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ለሁለት ሲከፈል ከስልጣን የተወገደውን ኃይል ተጠያቂ የሚያደርግ የተባለ ሕግ ለማጽደቅ ጊዜ አልፈጀበትም ነበረ።
ቅንጅት የተባለው ተቃዋሚ ፓርቲ በምርጫ ማሸነፉ ሲነገር ተሰናባቹ ምክር ቤት ገና ወደፊት የሚመሰረተው ምክር ቤት የሚመራበትን ደንብ አጽድቋል። የተቃዋሚዎች ግፊት፣ የሲቪክ ማህበረሰብ አባላት እንቅስቃሴ ጠንከር ጠጠር ሲል ደግሞ ጸረ ሽብር ደንብ፣ የበጎ አድራጎትና የመያዶች ደንብ የሚባሉ ህጎችን ለማጽደቅ አላመነታም። የኦሮሚያ፣ የአማራና የከፊል ደቡብ መስተዳድሮች ህዝብ በተከታታይ ሲያምፅና ሲቃወም ግን የህዝብ ውክልና ተቀብለዋል የሚባሉት አባላት የሚሰበሰቡበት ምክር ቤት የህዝቡን እንቅስቃሴ የሚገድብ የአስቸኳይ ጊዜ ህግ አጸደቀ። የኦሮሚያና የሶማሌ መስተዳድር ግጭት መቶዎችን ሲገድል ሺዎችን ሲያፈናቅል የህዝብ እንደራሴ የሚባሉት የምክር ቤት አባላት ቢያንስ እስካሁን ለመነጋገር እንኳን አልቃጡም። የዩኒቨርሲቲ መምህርና የአምደመረብ ጸሐፊ አቶ ስዩም ተሾመ እንደሚሉት ህዝብ ሲቃወም፣ ሲበደል፣ ሲገደል፣ ሲሰደድ ምክር ቤቱም አፈ ጉባኤውም ህገ መንግስቱን ለማስከበር ያደረጉት ነገር የለም።
ባለፉት 2 ዓመታት አመፅና ተቃውሞ አለ፣ ግጭትና አለመረጋጋት አለ። በዚህም ምክንያት በጸጥታ ኃይሎች በተወሰደ እርምጃ ምክንያት በዜጎች ላይ ብዙ አይነት የሰብአዊ መብት ጥሰት ተፈጽሟል። የሰዎች ሕይወትና ንብረት ጠፍቷል እና ይህ ድርጊት ሲፈጸም ህዝብ ተወካዮች ምክር ቤት አፈ ጉባኤ የሆነ ሰው በህገ መንግስቱ አንቀጽ 55 ንዑስ አንቀጽ 16 ላይ የተቀመጠ ስልጣን ምንድን ነው የሚለው? በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት ካለ ምክር ቤቱ ጉዳዩን አጣርቶ መፍትሄ እንዲሰጥ ያደርጋል የሚል ነው። በተለይ በዚህ ዓመት በኦሮሚያና ሶማሌ ክልል መካከል የተፈጠረው ግጭት አለ። ህዝብ ተወካዮች ምክር ቤት ጉዳዩን በአንቀጽ 55 ንዑስ አንቀጽ 7 መሰረት በተሰጠው ስልጣንና ኃላፊነት እንዲህ ያሉ ጉዳዮችን ገብቶ አጣርቶ የማስተካከያ እርምጃ እንዲወስድ የማድረግ ስልጣንና ኃላፊነት ተሰጥቶታል በህገ መንግስቱ። ከዚህ አንጻር የተሰራ ስራ አለ ወይ ብለን ስንል የለም።
አባዱላ ገመዳ ለወከለው ህዝብ ምንም አላደረገም የሚባለውን ምክር ቤት መምራት የጀመሩት በ2003 ነበረ። ከ7 ዓመት በኋላ ዘንድሮም ስልጣኑን ለቀኩ አሉ። ስልጣን ለመልቀቅ የወሰኑበትን ትክክለኛ ምክንያት ራሳቸው ወይም ሿሚዎቻቸው እስከ ዛሬ ማምሻ ድረስ በግልጽ አላስታወቁም። የተለያዩ የፖለቲካ ተንታኞች እንደሚሉት ግን አባዱላ ስልጣን ለመልቀቅ የወሰኑት በቅርቡ በሶማሌና በኦሮሚያ መስተዳድሮች መካከል የተቀሰቀሰውን ደም አፋሳሽ ግጭት የኢትዮጵያ ፌዴራዊ መንግስት በተለይ ጸጥታ አስከባሪው አለማስቆሙን በመቃወም ነው። አቶ ስዩም እንደሚሉት ምክንያታቸው ከዚህም ያለፈ ሊሆን ይችላል።
ከአፈ ጉባኤነት የወረዱበትን ወይም ደግሞ የመልቀቂያ ያስገቡበትን ምክንያት የምመለከተው በሀገሪቱ ውስጥ ካለው ነባራዊ ሁኔታ አንጻርና በህገ መንግስቱ ከተሰጣቸው ስልጣንና ኃላፊነት አንጻር ያንን ነገር በአግባቡ እየተጠቀሙ ነው ወይ፣ ኃላፊነታቸው የተወጡ ነው ከሚለው እይታ አንጻር ነው ማየት የምፈልገው። እና በህገ መንግስቱ የተሰጠው ስልጣን ማንኛውም መከላከያ፣ የሀገር መከላከያ፣ የሀገር ፖሊስ፣ የክልሎች ፖሊስ፣ ማንኛውም በዜጎች ላይ አላግባብ የሆነ የሰብአዊ ድርጊት ሲፈጽሙ ይህን ጉዳይ አጣርቶ ማስቆም በአፈ ጉባኤው የሚመራው የምክር ቤት ውስጥ ስልጣንና ኃላፊነት ነው። ይህን ስልጣንና ኃላፊነት በአግባቡ ተግባር ላይ ማዋል ያልቻሉበት ሁኔታ ያለ ነው መስሎ የሚታየኝ።
የቀድሞው የኢትዮጵያ ፕሬዝደንትና የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ኦህዴድ ስራ አስፈጻሚ ኮሚቴ አባል ዶክተር ነጋሶ ጊዳዳ እንደሚገምቱት ግን አባዱላ በገዢው ፓርቲ ኢህአዴግ ስራና አሰራር ቅሬታ ካደረባቸው ቆይቷል።
ጀነራል አባዱላ።
አሁንም ጀኔራል ነው የሚሏቸው?
እኔ ጀነራል ነው የምላቸው። ምክንያቱም በህገ መንግስቱ እና በስርዓቱ መሰረት ፕሬዚደንቱ ከጀነራልነት አላሰናበታቸውም። ያን ጊዜ የነበረው ፕሬዚደንት ማለት ነው።
እርስዎ ማለት ነው።
አዎ፣ አሁኑን የአፈ ጉባኤነት ቦታ ላይ ለመቆየት አልፈልግም ያሉት ምክንያቱ በግምት ነው እንግዲህ ብዙ ሰዎች የሚናገሩት፣ ግን የሰማሁት ጭምጭምታ ከኦህዴድ አካባቢ እንደዚህ ብገልጸው ይሻላል ይመስለኛል።
እሺ።
ጉዳዩ ቆይተዋለሁ ደስታ እንደሌላቸው የኢህአዴግ አካሄድና የኢህአዴግ መንግስት የኦሮሞን ችግር እየፈታ አይደለም እና ስለዚህ በዚህ በኩል መቀጠሌ ደስ እያለኝ አይደለም ማለት ከጀመሩ ቆይተዋል ነው።
መስከረም 2003 የምክር ቤቱን የፕላስቲክ መዶሻ ለመጀመሪያ ጊዜ ሲጨብጡ ያዩ እንደሚተርኩት በፈገግታ ደምቀው መዶሻዋን እያገላበጡ ያዩዋት ያዙ። ከዚያም ቀና አይናቸውን ከፊት ለፊታቸው ወደ ተደረደሩት ሹማምንት ወርወር አደረጉና ፊታቸውን ቅጭም አደረጉት። የሳቅ ፈገግታቸው ምክንያት ጠመንጃ መትረየስ በትረ መኮንን ሲያገላብጥ የኖረ እጃቸው ሳይዝል ሳይደክም የእንጨት ጠረጴዛ መውገሪያ መዶሻ እንዲይዝ መገደዱ ሊሆን ላይሆንምም ይችላል። ብዙዎች እንደሚስማሙበት ግን ሰውየው ከተራ ታጋይነት በአጭር ጊዜ ወደ ፖለቲካ ፓርቲ መስራችነት፣ ከጀኔራልነት ወደ ርዕሰ መስተዳድርነት፣ ከርዕሰ መስተዳድርነት ወደ አፈ ጉባኤነት የመገለባበጣቸው መሰረት ላለቆቻቸው በተለይም ለቀድሞው ጠቅላይ ሚኒስትር ለአቶ መለስ ዜናዊ አቤት ባይ በመሆናቸው ነው።
እኔ ፕሬዚደንት የነበርኩ ጊዜም ሰራዊት ውስጥ ነበሩ እና ስለዚህ ብዙ አንገናኝም ነበር። ግን የማስታውሰው አንደኛ ፕሬዚደንት ሆኜ በምጠቆምበት ጊዜ አባዱላ፣ ሀሰን አሊ እና ኩማ ጋብዘውኝ ጠርተውኝ ፕሬዚደንት እንድትሆን እናንተን ልንጠቁም ነው በፓርላማ። ይህንን አስታውሳለሁ። አንዱ። ሁለተኛው ደግሞ ህወሓት ውስጥ ክፍፍል ከተከሰተ ጊዜ እኛ የአቶ መለስን ወገን ከመደገፍ ወይም ያኛውን ከመደገፍ ብናስታርቅ ይሻላል የሚል እንትን ስለነበረ አልተደሰቱም የእነ አቶ መለስ ቡድን እና ስለዚህ የእነ አቶ ተወልደን ቡድን የሚደግፍ መስሏቸው ትልቅ ዘመቻ ሲደረግብን ነበር። ያን ጊዜ አባዱላ የማስታውሰው ጭቅጭቁ ሲጀመር ፓሪስ ነበሩ። ከፓሪስ ተመልሰው ከጀነራል ባጫ እና ከጀነራል አለምሼት ጋር እኔንና አቶ ኩማን በቤተ መንግስት አግኝተውን የአቶ መለስን ቡድን ካልደገፋችሁ በእናንተ ላይ ሰራዊቱንም ካድሬውንም እናዘምታለን፣ በኦሮሞ ሕዝብ ውስጥም እንዲተጠፉ እናደርጋለን ብለው አስፈራርተውን አቶ መለስን ቡድን እንድንደግፍ ሲወተውቱ ነበረ።
የኦሮሞ ነጻነት ግንባር ኦነግ እንደ ሁለተኛ ትልቅ የፖለቲካ ፓርቲ የመሰረተውን መንግስት ጥሎ ሲወጣ በሁለት እግሩ ለመቆም የሚውተረተረው ኦህዴድ ኦነግ የተወውን ክፍተት እንዲሞላ ሲያንደረድሩት ከነበሩት ከፍተኛ መሪዎች አንዱ አባዱላ ገመዳ ነበሩ። ሐሰን አሊ ከተራ አባልነት ወደ ርዕሰ መስተዳድርነት ሲንቻረሩ መውጫ መሰላሉን ከዘረጉት፣ ከርዕሰ መስተዳድርነት ማማ ተሽቀንጥረው ከስደት አረህ ላይ ሲያርፉ የተዘረጋውን መሰላል ካጠፉት ፖለቲከኞች አንዱ ናቸው። ፕሬዚደንት ነጋሶ ጊዳዳ፣ ኩማ ደመቅሳ፣ አልማዝ መኮ፣ ጁነዲን ሳዶ፣ ሙክታር ከድር፣ አስቴር ማሞ ሽቅብ ወጥተው ቁልቁል ሲወርዱ፣ ሲሰደዱ ወይም ሲባረሩ እሳቸው ነበሩ። ዘንድሮ ምን አገኛቸው? ካልተመቻቸው መልቀቁ የሚበረታታ ነው ይላሉ አንድ የኦህዴድ ባለስልጣን።
እዛ ቦታ ላይ ቆይተው ቢሰሩ ደስ ይለኝ ነበር እንደ አንድ አባል። ግን እሳቸው የቸገራቸው ነገር ወይ ደግሞ ያልተመቻቸው ነገር ሊኖር ይችላል እና ይህን እንደ አንድ ጠንካራ ጎን ነው እኔ የምወስደው። ምክንያቱም ሳይመቻቸው ከመቀጠል እዛ ቦታ ላይ መልቀቅ።
አቶ ስዩም ተሾመ ደግሞ በተሰጣቸው ህገ መንግስታዊ ስልጣን መጠቀም ስላልቻሉ ነው ባይ ናቸው።
የተከበሩ አፈ ጉባኤውም ደግሞ በተሰጣቸው ስልጣንን ተጠቅመው ሁኔታዎችን ማስቆምና የሰብአዊ ድርጊቶችን እንዲቆም ማድረግ አለመቻላቸው፣ በተለይ ደግሞ አሁን በቅርብ እያየነው እንዳለው የአንድ ክልል መስተዳደር ፍጹም ኃላፊነት በጎደለው መልኩ በብዙ ሺህ ዜጎችን መፈናቀል እያደረሰ ያለበት ሁኔታ እያለ ማስቆም አለመቻላቸው ለአፈ ጉባኤው ከስልጣን መውረድ ምክንያት ነው ብዬ ነው የማስበው እና ህገ መንግስቱ መጣሱና የህግ በላይነት ትርጉም እያጣ መሆኑ ነው መስሎ የሚታየው።
የኢትዮጵያ ገዢ ፓርቲ ኢህአዲግ ከሚያስተናብራቸው አራት የፖለቲካ ማህበራት ትልቁን አካባቢ የሚያስተዳድረው በርካታ የምክር ቤት መቀመጫ ያለውም የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ ነው። መሪዎቹን በፍጥነት በመቀያየርም ኦህዴድን የሚስተካከል የኢህአዲግ ድርጅት የለም። አቶ ሐሰን አሊ፣ ዶክተር ነጋሶ ጊዳዳ፣ አቶ ኩማ ደመቅሳ፣ አቶ ድሪባ ሀርቆ፣ አቶ ዮናታን ዲቢሳ፣ ወይዘሮ አልማዝ መኮ፣ አቶ ጁነዲን ሳዶ፣ አቶ ሙክታር ከድር፣ አሁን ደግሞ አቶ አባዱላ ገመዳ። በስልጣን ላይ ያለውን መንግስት በመቃወም ተደጋጋሚ አመፅ የሚደረገውም ኦህዴድ በሚያስተዳድረው አካባቢ ነው፣ ኦሮሚያ። ኦህዴድ መሪዎቹን ቶሎ ቶሎ ለመቀያየሩ ዶክተር ነጋሶ የኦህዴድ ለጋነት አንድ፣ የሌሎቹ የኢህአዴግ መሪዎች ተጽዕኖ ሁለት ምክንያት አለ ይላሉ።
ኦህዴድ በ82 ተመስርቶ ብዙም ሳይቆይ ነው 83 ለውጥ የተካሄደው እና የኔ ሀሳብ ይሄ ነው እንትኑ ችግሩ።
ፓርቲው ረጅም ልምድና
ረጅም ልምድ በአንድ በኩል በብዛትም ሰው አልመለመለም መንግስት ሲያዝ፣ ሁለተኛ ደግሞ የኦነግ ተጽዕኖ በጣም ሰፊ ነው። የኦነግ መንፈስ እስካሁን ድረስ በህዝቡ ውስጥ ብቻ ሳይሆን የኦህዴድ አባላት ውስጥም ያለ ይመስለኛል መንፈሱ። እና ስለዚህ የኦህዴድ ኢህአዴግን መንፈስና አመለካከት ለመያዝ ፍላጎት የነበራቸው ብዙ ብዙ ሰዎች አልነበሩም። ኦህዴድም በጣም ይጠነቀቅ ነበር። እኔ እንደምለው አዲስ ገዢ መደብ ነው እና አዲስ ገዢ መደብ ደግሞ ይፈራል ሌሎችን። ኦህዴድም ከ83 ጀምሮ በኦህዴድ ላይ የ TPLF እንትን ነው ምንድን ነው ተላላኪ ነው ብሎ የማጥላላት እንትን አለ። በህዝቡ ውስጥም ደግሞ የዚህ የኦሮሞ ብሔርተኝነት መንፈስ መጠናከር ገብቷል በህዝቡ ውስጥ። ያንን ለመቋቋም የኦህዴድ ሰዎች ትንሽ የኦሮሞ ብሔርተኝነት የኦሮሞ መብት እንዲከበር ገፋ አድርገው አንዳንድ ጊዜ የኦሮምኛ ቋንቋንም የሚናገሩትን ሰዎች መጠራጠር እንትን ይሄ ኦነግ አመለካከት ነው ብሎ እንትን ተጽዕኖ የማሳደር እንትን ነበረ።
አቶ ስዩም ተሾመ ደግሞ የኦሮሞን ሕዝብ መሪ አልባ የማድረግ እርምጃ አንዱ አካል ነው ባይ ናቸው።
የኦሮሞ ህዝብ እንደ ህዝብ አብላጫ ድምጽ ያለው majority ያለው ነውና በሀገሪቱ የፖለቲካ ስርዓት ውስጥ የሚገባውን ስልጣንና ቦታ አላገኘም። ይሄ ጥያቄ ያስነሳል። በህዝቡም በፖለቲካ ሊቃኑ በምንድን ነው የሚገለጸው? በነጻነት ጥያቄ፣ በእኩልነት ጥያቄ፣ በፍትሃዊ ተጠቃሚነት ጥያቄ አንጻር ራሱ ኢህአዴግ ውስጥ በአባልነት የተካተቱ በከፍተኛ አመራር ደረጃ የተቀመጡ ሰዎች ጭምር ያነሱታል። በስልጣን ላይ ያለው የኢህአዴግ መንግስት መሰረታዊ ባህሪው ምንድን ነው ብለን ስንመለከት በውስጡ በራሱ የተለየ ሀሳብና አስተያየት የሚያነሱ አመራሮችን ተቀብሎ ለማስተናገድ ዝግጁ አይደለም። በባህሪው ከውጭ ማህበረሰብ ውስጥ ሆኖ የተለየ ሀሳብ ያነሳ የኦሮሞ ልሂቅ ወዲያውኑ በጠባብ ብሔርተኝነት ይጠየቅና ትንሽ ቆይቶ ኦነግ ተብሎ ይታሰራል፣ ይሰደዳል። ኢህአዴግ ውስጥ አባል ሆኖ የሚሰራን ሰው ደግሞ ወዲያው በጠባብ ብሔርተኝነት ወይም እንደ ጁነዲን ሳዶ በአክራሪ ብሔርተኝነት ይከሰስና ፓርቲውን ለቆ እንዲወጣ ሀገር ተገፍቶ ለስደት ይዳረጋል። በአጠቃላይ የኦሮሞ ህዝብ መሪ አልባ እንዲሆን በሰላማዊ መንገድ ታገልክ አልታገልክም፣ ኢህአዴግ ውስጥ ሆንክ አልሆንክ፣ አሁን በስልጣን ላይ ያለው ቡድን ይህንን ተቀብሎ አያስተናግድም። በመሆኑም የኦሮሞ ህዝብ የመብትና የእኩልነት የነጻነት ጥያቄ ለማፈን ህዝቡን መሪ አልባ ማድረግ ነው የተያያዘው። ይሄ ላለፉት 25 ዓመታት ያየነው ነገር ነው።
አቶ አባዱላም ጀነራሎችን፣ የፖለቲካ ፓርቲ መሪዎችን፣ ርዕሰ መስተዳድሮችን፣ ፕሬዝደንቶችን፣ አፈጉባኤዎችን ሲተኩ ሲያስተኩ እንደነበረው ሁሉም ዛሬ በተራቸው በሌላ መተካታቸው እርግጥም ቀላልም ነው። የኦህዴድ በተናጥል የኢህአዴግ በጥቅል የወደፊት ጉዞ ከሁሉም በላይ የኢትዮጵያ ፖለቲካዊ እውነት ግን ማነጋገሩ ይቀጥላል። አቶ ስዩም የማይቀረውን መጠበቅ ይሉታል።
ገዢው ፓርቲ ራሱን በተሐድሶ ከመለወጥ ይልቅ የህዝቡን የለውጥ ጥያቄ በኃይል ወደ ማፈን እየሄደበት ነው ያለው። የህዝቡ የለውጥ ጥያቄ ደግሞ ፈጽሞ ሊቆም የማይችል ነው። ጸረ ለውጥ የሆነ አቋም ያለው መንግስትና ይሄ ተፈጥሯዊ ሂደቱን ተከትሎ የመጣ የለውጥ ጥያቄ ነው አሁን ግጭት የፈጠረው። በዚህ በሁለቱ መካከል ነው ይሄ ነገር የተፈጠረው። ይሄን ተፈጥሯዊ ሂደት ማቆም አይቻልም። በመሆኑም የህዝቡ ጥያቄ ምላሽ ያገኛል። ምላሽ የሚያገኘው ወይ በአስገዳጅ ሁኔታ ሊሆን ይችላል፣ ወይ ደግሞ የገዢው ፓርቲ ይሄን ነገር አውቆ ምላሽ በመስጠት ሊሆን ይችላል። ላለፉት 2 ዓመታት እንደተመለከትነው ገዢው ፓርቲ ይሄን ነገር ተቀብሎ ለማስተናገድ ዝግጁ አይደለም። ከዛ ይልቅ ውስጡ ያሉ የራሱን አባላት ጭምር የተለየ ሀሳብና አስተያየት እንዳይሰጡ የሚያፍንበት ሂደት ነው ያለው እና ምናልባት የብዙ ሰዎች ሕይወት ሊጠፋ ይችላል፣ ግጭትና አለመረጋጋት ሊፈጠር ይችላል። ግን የለውጥ ጥያቄ ምላሽ የሚያገኝ ይመስላል። ወይ በሰላማዊ መንገድም ወይም በአስገዳጅ ሁኔታም ተፈጥሮ ሊሆን ይችላል እና እንግዲህ ለሚመጣው ነገር መዘጋጀት ነው።
ነጋሽ መሐመድ ነኝ። እስኪ ቸር ያሰማን።